እንግዲህ ሁሉም ኢትዮጵያዊ ሴቱም ወንዱም no more የሀቢባ ምክር፣ no more የሀቢባ ምክር ማለት አለበት። አው ሀቢባ እያራመደች ያለው ምክር፣ እየሰጠች ያለው ምክር የኢትዮጵያ ወግና ባህልን፣ የኢትዮጵያ እሴትን ያልተላበሰ ጸረ ትዳር ነው። አንደኛ የይቅርታ ልቦች እንዲዘጉ ሴቶችን እያበረታታች ነው። ሁለተኛ ባሎቻቸው በእሳቸው ላይ cheat አድርገውባቸው ይቅርታ ብለው ትዳራቸውን እየመሩ ያሉ ሴቶች ቁስላቸውን እየነካካችና እንደ አዲስ የስነ ልቦና ችግር
ምክር ልስጥሽ የምታርሚያቸው በትዳር ህይወትሽ። ለምሳ ሲመጣ ከስራ ደካክሞ حبيبتي እንዲልሽ እንዲገባ ስሞ ወጦጥ አትሽተቹ፣ ቢጃማውን ጣዩ፣ ሸዋር ገባ ብለሽ ሽቶ ነስነስ አርገሽ ስቀሽ ተቀበዩ። ድካሙን ይረሳል፣ ሰላም ይሰማዋል፣ ከቤቱ መውጣቱ ፍጹም ያስጠላዋል። ያለበለዚያ ግን እሱ የጣለውን ቀዳዳ ካልሲ አርገሽ፣ ወጥ በነካው ጉፍታ ፀጉርሽን ጀቡነሽ፣ የሰገሌ ሺቲ ከፓንትሽ ወትፈሽ፣ የሽንኩርት ልጫ እንደ ሎቴ ከጆሮሽ ሰክተሽ አደራ እንዳያይሽ። ንግስቶይ ንጉሱን አክብሪው በቤቱ፣ ወንድ ልጅ ለክብሩ ይሰዋል ህይወቱ። ካንቺ
ወንድ ልጅ ለክብሩ ይሰዋል ህይወቱ አለች። እውነቷን ነው። እንግዲህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። አረ ራህሙ አንቺ ሁሌ የምታመጪው ቪዲዮ የሚያስጨንቅ ነው። ኧረ ተይ ኧረ ተይ አንዳንዴ ፈታ የሚያደርግ መምጭልን ብላችሁ አስገድዳችሁኝ ኬትም ኬትም ብዬ ተራሩጬ ፈታ እንድትሉም እንድትማሩ እንግዲህ በዚህ ነገር አስባችሁታል። እንግዲህ ማለት ነው እንግዲህ ነገር አስቡበት። ጉድ እኮ ነው ይሄ ሰውዬ ምን አስቦ እንደሆነ አላቅም። እንዴ ሳይድ ምን ነው አንተ ችግር አለብህ እንዴ በእንደዚህ አይነት ነገር? ይሄ ማለት እኮ በቃ ወንዶች የትም እየዘለሉ መጥተው ሚስቶቻቸውን ይቅርታ ጠይቀው አብረው እንዲኖሩ እያደረክ እንዲኖሩ መንገድ እያስፋፋህላቸው ነው። ይቅርታ ማለት ያለባት መወሰን ያለባት በእርግጥ እሷ ናት ወይም እኔ ነኝ እንጂ ማንም ስላለኝ አይደለም። ግን በሌላው ሰው ምንድን ነው የምማረው? ሌላው ሰው የደረሰበት እኔ ምንድን ነው ከዛ ሰው የምማረው? እና እኔ ሀቢባ በምትለው ነገር 100% 100% እስማማበታለሁ። እውነቴን ነው። እንዲህ የትም ተወራቅጦ የትም ተራቅጦ የትም ተጋፎ መጥቶ ደግሞ እንደገና እኔን آسفة كل يوم آسفة كل يوم لا والله ما في آسفة ما أبغى والله ما أبغى إذا ما يبقاني خلاص ما أبغى إذا يبقاني خلاص ينتبر معايا وين ውር ውር ያደርገዋል። ምንድነው ውር ውር የሚያደርገው እንዴ? لا والله ማይሆን ነገር ነው። ሰኢድዋ ተሳስተሃል። እና የወንዶቹን ችግር እየተናገርክ ነው። ሁሉም ወንዶች አይደለም። እና ቤት ላይ ሚስት እያለችው ምን ውር ውር ያደርገዋል? ምን ያወራቅጠዋል? ወዲህ ወዳ ማለት ነው። አርፋችሁ አትቀመጡም እንዴ? የትም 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 ዞራችሁ መጣችሁ ቤት ስትመጡ ይቅርታ ሰላማት። ይሄ የማይሆን ነገር ነው። አንደኛ በአላህ ዘንዳም የተጠላ በጣም አጸያፊ የሆነ ነገር፣ ሁለተኛ ደግሞ ሚስትህን ምን ያህል ብትንቃት ነው ወይም ደግሞ ከጠላሃት እኮ መፍታት ትችላለህ። ካልተመቸችን መፍታት ትልቅ ነገር እኮ ነው። በሰላም መፋታት በቃ ትልቅ ነገር ነው እና ተፋቶ አንተ ፈለግከውን ማግባት ትችላለህ። ያሻህን እየበላህ፣ ያሻህን እንዲያልክ፣ ያሻህን እየመረጥክ ቤት ላይ ደግሞ ጊዜ ማሳለፊያ። አራ no more ሰኢድ ሀሳብ፣ no more፣ no more ሀሳብ ሰኢድ። የሀቢባን ሀሳብ የምትደግፉ እስቲ ይሄን ቪዲዮ like እያደረጋችሁ አሳዩኝ ማለት ነው። እውነቴን ነው የምላችሁ። شو هذا رجال يقول هذا كلام وسخة ما يصير والله። አሻ ወንዶች የትም የትም ሄደው መጥተው ሚስቶቻቸውን ይቅር ብለው አብረው ይኑሩ። ይቅርታ አንድ ነገር ነው፣ ግን የቱ ጋ ነው ይቅርታ እየተባለ የሚኖረው? ይሄ እኮ በትዳሩ በአናቱ ላይ ነው የመጣው። አናቱ ላይ ማለት በወርዶ አፈረጠው ማለት እኮ ነው። በቃ ፈረጠ ማለት ነው። ከፈረጠ በኋላ مافي شي يصلح، مافي تسلح እዛው የሄደባትን አምጥቶ ያስገባ እኔን በቃ without ያርገኝ ከህይወቱ ማለት ነው። አለበለዚያ እኔን ካለ ደግሞ ينتبر معايا يجلس مع كل شي ጥሩም ልሁን መጥፎም ልሁን ምንም ልሁን እኔን እስካለ ድረስ ከኔ ጋር ይቀመጥ። ካልተመቸወት ደግሞ ይንግላ خلاص እኔ በግድ አልጣበቅበት መቼም ማለት ነው።
እስቲ ቪዲዮ መጨረሻው ድረስ።
እንግዲህ ሁሉም ኢትዮጵያዊ ሴቱም ወንዱም no more የሀቢባ ምክር፣ no more የሀቢባ ምክር ማለት አለበት። አው ሀቢባ እያራመደች ያለው ምክር፣ እየሰጠች ያለው ምክር የኢትዮጵያ ወግና ባህልን የኢትዮጵያ እሴትን ያልተላበሰ ጸረ ትዳር ነው። አንደኛ የይቅርታ ልቦች እንዲዘጉ ሴቶችን እያበረታታች ነው። ሁለተኛ ባሎቻቸው በእሳቸው ላይ cheat አድርገውባቸው ይቅርታ ብለው ትዳራቸውን እየመሩ ያሉ ሴቶች ቁስላቸውን እየነካካችና እንደ አዲስ የስነ ልቦና ችግር እንዲደርስባቸው እያረገች፣ ምሳሌ ባሏን በይቅርታ አልፋ አብራ የምትኖር ሴት ወራዳ ናት ብላለች። ይሄ ስህተት ነው፣ እንደዛ አይባልም። ሁለተኛ አንድ ወንድ ሚስቱን ከወደደ ሌላ ሴት cheat አያረግም የሚባለው ይሄም ደግሞ ሐሰት ነው። የሰው ልጅ ፍጹም ስላላደለ አንድ ቀን ሊሳሳት ይችላል። ነገር ግን በዛ በአንድ ቀን ስህተት ቤትሽን በትኒ፣ ከልጆችሽ አባት ጋር ተለያይ፣ ይሄን ካላደረግሽ አንቺ ወራዳ ነሽ፣ አንቺ የረከሽ ነሽ የሚባል ምክር ይሄ አግባብ የሌለው ሰይጣናዊ ምክር ነው። በአንድ ድምፅ ሀቢባ የምትሰጠው ምክር ጸረ ትዳር ነው፣ ጸረ ኢትዮጵያዊ ነው። ስለዚህ ሁልሽም እሷ ቤት እየገባሽ አፍሽን ከፍተሽ አዳምጠሽ አዳምጠሽ እየመጣሽ ትዳርሽን የምትበጠብጥሽና ትዳርሽን የምትበትኒ ከሆንሽ ሴት አዳሪ ሆነሽ ትቀሪያለሽ። እመኒኝ፣ ሴት አዳሪ ሆነሽ ትቀጣያለሽ። እኔ በሚስቶቻቸውም ላይ ይሁን በባሎቻቸው ላይ cheat የሚያደርጉ ወይንም የሚባልጉ ሰዎችን እየደገፍኩ አይደለም። ፍጹም ይሄ ወንጀል ነው። በእኛም ዚናን لا تقربوا الزنا ነው የሚሉት፣ ዚናን እንዳትቀርቡት ነው። የሰው ልጅ ነውና አንድ ቀን ሊሳሳት ይችላል። በአንድ ቀን ስህተት ግን ትዳሩን ይበትን፣ ይቅርታ አትበይው፣ ይቅርታ አትበላት የሚባል ነገር እኔ አላምንም። የይቅርታ ልቦች መከፈት አለባቸው። እንኳን የሰው ልጅ ፈጣሪም ብዙ ወንጀል እየሰራን ይቅር ይለናል። እንደ ሀቢባ ያለው ሰይጣናዊ ምክር ደግሞ ይቅርታ የሚባለውን ውድቅ ማድረግ ነው። የይቅርታ ልቦች እንዲዘጉ የማድረግ ነው። ሴቶች እህቶቻችን ትዳርን እንዲፈሩት ማድረግ ነው እና ይሄ በጣም አግባብ የሌለው የኢትዮጵያዊነትን ያልተላበሰ ይሄ በጣም ሰይጣናዊ ነው። ስለዚህ እኔ የምለው ሴቶች በይቅርታ ትዳራችሁን መስርቱ፣ በይቅርታ ቤታችሁን አስተካክሉ። ይሄ በቲክታክ እንደ ሀቢባ ያለው በሚሰጠው ሰይጣናዊ ምክር ተታላችሁ ባላችሁን እንዳትጠምሱ፣ ባላችሁን እንዳትረብሹ፣ ቤታችሁን እንዳታበላሹ ነው የመጨረሻ ምክር።
እንግዲህ ወንዶቹ ጀምረዋል። እንግዲህ የሀቢባን መቃወም ሴቶቹ ነቃ ብለዋል ማለት ነው። ሴቶቹ ሲነቁባቸው ወንዶች አንጨረጨራቸው እና ወንዶች ሴቶች ነቃ በሉ፣ ነቃ በሉ። خلاص እስከ መቼ ወንዶች እየረገጧችሁ ነው የምትኖሩት እንዴ? ትዳር ከሆነ ትዳር ነው። አራት ነጥብ። ተከባብሮ አክብሮ መኖር ነው በግልጽ ማለት ነው። የማይሆን ነገር ከሆነ መለያየት ነው። خلاص አራት ነጥብ። እና ሰምታችኋል። የዚህን ደግሞ ኢንሻአላህ ቀጣይ አቀርብላችኋለሁ። እሺ የዚህን ሰውዬ ማለት ነው ምን እንደሚላት ሀቢባ oh my God።